ሰላም፣ እንዴት ናችሁ? የተለያዩ ስፖርታዊ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ ከዝውውር ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ። ከነዚህም መካከል መጀመሪያ ላይ የምናገኘው ማንቸስተር ዩናይትድን ነው። ማንቸስተር ዩናይትድ እንግዲህ የተለያዩ ግብ ጠባቂዎችን እየፈለገ ይገኛል። ከነዚህ መካከል እንግዲህ ባለፈው ኢሚሊያኖ ማርቲኔዝን ከአስተን ቪላ በውሰት ጠይቆ ውድቅ ተደርጎበታል። እንዲሁም እስከ 40 ሚሊዮን ዩሮ እንደሚፈልግ አስቶን ቪላ አሳውቋል። አሁን ደግሞ የፒኤስጂውን ግብ ጠባቂ ዶናሩማን ሊያስፈርም ፍላጎት እንዳለው እየተገለጸ ይገኛል። ከዚህ ግብ ጠባቂ ጋር በተያያዘ የተለያዩ ክለቦች እየፈለጉት ይገኛሉ። እሱም አንደኛው ማንቸስተር ሲቲ ሲሆን ሌላኛው ደግሞ ፍላጎትም እንዲሁም ጥያቄ አቅርቦለታል እየተባለ ያለው ጋላታሳራይ ነው። እንግዲህ የዚህ ጣሊያናዊ ግብ ጠባቂ በ expired የሚያደርገው ኮንትራቱ በ2026 ላይ ያው የሚያልቅ ይሆናል። ይህን ተከትሎ እንግዲህ ክለቦች ጥያቄ እያቀረቡልን ነው። ከእነዚህም ፈላጊዎቹ መካከል ማንቸስተር ዩናይትድ ነው እየተባለ ይገኛል። ሌላው እንግዲህ ዶናሩማ ይለቃል እየተባለ እና እርግጠኛ እያደረገ ያለው ምንድን ነው? ፒኤስጂ የሊሉን ግብ ጠባቂ ፈረንሳዊውን እንግዲህ ሉካስን እየፈለገ ይገኛል። ይህን ግብ ጠባቂ ፒኤስጂ የሚያስፈርም ከሆነ ማንቸስተር ዩናይትዶች ወይም ደግሞ እነ ማንቸስተር ሲቲ ዶናሩማን ሊያስፈርሙ ይችላሉ እየተባለ እየተዘገበ ይገኛል። ማንቸስተር ዩናይትድ እንግዲህ በነ ኦናና አለመተማመንን ተከትሎ የዚህ ግብ ጠባቂ ዋነኛ ፈላጊ ሊሆን ይችላል። እንዲሁም ሌላኛው list ኡ ላይ ያለው ኤሚሊያኖ ማርቲኔዝን ነው። እንግዲህ ማንቸስተር ዩናይትድ እስካሁን ድረስ የበረኛ ፍላጎቱ አላለቀም ማለት ነው። ሌላው ከማንቸስተር ዩናይትድ ጋር በተያያዘ እየተነሳ ያለው ምንድን ነው? ሌላው እንግዲህ ከማንቸስተር ዩናይትድ ጋር እየተያያዘ ያለው የሜትዙ 18 ዓመት ሴኔጋላዊ አጥቂ ኤድሪስ ጉዌን ነው። እንግዲህ ኤድሪስ ጉዌን የተለያዩ ክለቦች እየፈለጉት ይገናኛሉ። ይህን አጥቂ እንግዲህ ቦሩሲያ ዶርትሞንድ፣ በርንሌ፣ ብሬንትፎርድ እና ሳውዝሃምፕተን እየተከታተሉት ይገኛል። ይህን 18 ዓመት አጥቂ እንግዲህ ማንቸስተር ዩናይትድ ራዳር ውስጥ ገብቷል እየተባለ ይገኛል። ያው በ rumor ደረጃ እነዚህ ዜናዎች እየተዘገቡ ነው። እንግዲህ ማንቸስተር ዩናይትድ ከአጥቂ ጋር በተያያዘ ከቤንጃሚን ሲስኮ ጋርም ሲያያዝ ነበረ። እስካሁን ከቤንጃሚን ሲስኮ ጋር ምንም አይነት እንዳለው የሚያሳይ መረጃ እየወጣ አይደለም። እንዲሁም ደግሞ የቼልሲውን አጥቂ ኒኮላስ ጃክሰንንም ይፈልጋል ተብሎ እየተዘገበ ይገኛል። አሁን ደግሞ እንግዲህ 18 ዓመት ሴኔጋላዊውን አጥቂ ጉዌን እንግዲህ ካስፈረመ ሙከራ ማድረጉ አይቀርም እየተባለ እየተዘገበ ነው የሚገኘው። እንግዲህ ሌላው ወደ አርሰናል ዜና እንሄዳለን። አርሰናል እንግዲህ የተለያዩ ተጫዋቾች ላይ እየሰራ ይገኛል። ከቀናቶች በፊት ያው ዮኮሬሽን ማስፈረሙ የሚታወቅ ነው። አሁን ደግሞ እንግዲህ የኤዜን ውል እንግዲህ የኤዜን ሊያስፈርም ይፈልጋል። እንግዲህ ኤዜ ከክሪስታል ፓላስ ወደ አርሰናል ይመጣል ተብሎ እየተጠበቀ ይገኛል። Already ተስማምተዋል የሚባል ዘገባዎች እየወጡ ነው ያሉት። ነገር ግን እስካሁን ምንም አይነት የተፈጸመ ውል የለም። ኤዜ እንግዲህ አርሰናል ውስጥ የሚገባ ከሆነ እስካሁን ድረስ 10 ቁጥር free ነው። 14 ቁጥር ለዮኮሬሽ መሰጠቱ የሚታወቅ ሲሆን አሁን ደግሞ 10 ቁጥርን ለኤዜ ይሰጣል ተብሎ ይጠበቃል። ኤዜ እንግዲህ ወደ አርሰናል የሚሄዱ ነገር already የተጠናቀቀ የሚመስል መረጃዎች እየወጡ ይገኛሉ። ክሪስታል ፓላስ እንግዲህ ኤዜን ሊለቀው ይችላል ተብሏል። ሌላው ከአርሰናል ጋር እንግዲህ በተያያዘ ጋብሪኤል ጄሰስ ሊለቅ ነው እየተባለ ይገኛል። ይህን እንግዲህ ብራዚላዊ አጥቂ ከአርሰናል ወደ ፍላሚንጎ ይሄዳል እየተባለ ይገኛል። ፍላሚንጎ እንግዲህ በገብርኤል ጀሰስ ላይ ከፍተኛ የሆነ ፍላጎት ማሳየቱ እየተገለጸ ይገኛል። ገብርኤል ጄሰስም እንግዲህ ከዚህ በኋላ ያው ቋሚ ሆኖ የመቀጠሉ ነገር እጅግ በጣም አጠራጣሪ ስለሆነ መልቀቁ አይቀርም ተብሎ እየተዘገበ ነው። እንግዲህ ከቼልሲ ጋር በተያያዘ ጃው ፊሊክስን እናገኛለን። ጃው ፊሊክስ እንግዲህ ከቼልሲ ቤት እህል ውሃው 100% ተጠናቋል። አሁን እንግዲህ ወደ አልናስር መዘዋወሩ 100% ተረጋግጧል። Already ከክርስቲያኖ ሮናልዶ ጋር ወይም ከፖርቹጋል ቡድን አጋሩ ጋር አብረው እየሰሩ ይቀጥላሉ ማለት ነው። እንግዲህ ወደ ቼልሲ ማምራቱ ከቼልሲ ወደ አልናስር መሄዱን ፋብሪዚዮ ሮማኖ ዘግቧል። ስለዚህ በሚቀጥለው ዓመት ጃኦ ፌሊክስን በአልናስር ቤት የምናየው ይሆናል። ከክሪስቲያኖ ሮናልዶ ጋር እንደሚጣመሩም እየተዘገበ ነው። ፋብሪዚዮ ይህን ሲል መረጃ አውጥቷል።
ሌላው እንግዲህ ወደ ሪያል ማድሪድ ቤት የሚወስደንና የሊቨርፑል ተጫዋች የምናገኝበት ነው። ይህም እንግዲህ ኢብራሂም ኮናቴን ሪያል ማድሪዶች ለማስፈረም ፍላጎት አላቸው። ሊቨርፑል ደግሞ ኮንትራቱን ማራዘም ይፈልጋል። ማድሪዶች የሚፈልጉት ምንድነው? በሚቀጥለው አመት ላይ በእነሱ ጋር በነፃ ዝውውር እንዲገባላቸው ነው። ቢሆንም ግን ሊቨርፑል ነፃ ላለመልቀቅ ይፈልጋል። ነፃ ደግሞ ላለመልቀቅ ምንድን ነው የሚያደርገው? Offer ያቀርብለታል ማለት ነው። Offer ኡ እንግዲህ ከተቀበለ ኢብራሂም ኮናቴን ማድሪዶች ከፍለው ይወስዱታል ማለት ነው። ካልሆነ ግን በነፃ ዝውውር ወደ ራሳቸው ንብረት ያደርጉታል እየተባለ እየተዘገበ ይገኛል። ሌላው እንግዲህ ማንቸስተር ሲቲ እናገኛለን። ማንቸስተር ሲቲ እንግዲህ ሌላው እንግዲህ ከሊቨርፑል ቤት ይወጣል እየተባለ የተገኘው ኤሊዮት ነው። ኤሊዮት እንግዲህ ሊቨርፑልን ለቆ ወደ ሌላ ክለብ ይሄዳል እየተባለ ነው። እንግዲህ የተለያዩ የእንግሊዝ ክለቦች ይፈልጉታል ሲል ሜትሮ ዘግቧል። እንግዲህ ከፈላጊዎቹ መካከል ደግሞ በጣም interest አለው እየተባለ የሚገኘው ዌስትሃም ዩናይትድ ነው። ኤሊየት እንግዲህ ያው ብዙም የመሰለፍ እድል እያገኙ አይደለም በሚል ሊቨርፑልን ለቆ እንደሚሄድ እየተጠበቀ ይገኛል።
እሺ፣ እንግዲህ ከኒውካስትል ጋር በተያያዘ ዛሬ እንግዲህ ከአርሰናል ጋር በተጫወቱበት ጨዋታ ላይ አይዛክን አለማሰለፉን ተከትሎ አይዛክ እንግዲህ የመልቀቅ chance ኡ በጣም ከፍተኛ መሆኑ እየተረጋገጠ ይገኛል። ያው ከዚሁ ጋር በተያያዘ እንግዲህ ኒውካስትል ከተለያዩ አጥቂዎች ጋር ስሙ እየተያያዘ ይገኛል። ከነዚህም አንዱ የብሬንትፎርዱ ዊዛን እንግዲህ እሱን የሚያስፈርም ከሆነ አይዛክ ለሊቨርፑል የሚሸጠው ይመስላል። ዛሬም እንግዲህ ከአርሰናል ጋር በተደረገው ጨዋታ አልተሰለፈም። ያው እሱ አለመኖሩን ተከትሎ ኢላንጋን አሰልፎ ነበረ ሲጫወት የነበረው። እንግዲህ ውጤቱም 3-2 በሆነ ውጤት አርሰናል አሸንፏል። እንግዲህ አርሰናል ከከፍተኛ የኳስ ብልጫ ጋር ነው ያሸነፈው። ይህን ተከትሎ እንግዲህ ግቦቹን ያስቆጠሩት አንቶኒዮ ኢላንጋ በ6ኛው ደቂቃ ቢጀምረውም ቀጥሎ ሞሪኒዮ እንግዲህ በ33ኛው ደቂቃ ለአርሰናል አቻ አድርጓል። በመቀጠል እንግዲህ ዳንኤል መርፊ ራሱ ላይ በማግባት በ35ኛው ደቂቃ አርሰናል 2-1 መምራት ጀመረ። በመቀጠል እንግዲህ መርፊ ደግሞ በ58ኛው ደቂቃ በማግባት ኒውካስትልን አቻ አድርጓል። እንግዲህ የአሸናፊነቱን ጎል በ84ኛው ደቂቃ ላይ ኦዴጋርድ፣ ማርቲን ኦዴጋርድ ያገባ ሲሆን እንግዲህ አርሰናል በዚህ መሰረት 3-2 በሆነ ውጤት አሸንፏል ማለት ነው። እንግዲህ በጣም ጥሩ እንቅስቃሴ ነው አርሰናሎች ያሳዩት። ከኋላም ተነስተው አሸንፈዋል። ይህን ተከትሎ እንግዲህ ዛሬ አርሰናል ድል ቀንቶታል ማለት ነው ይህን የወዳጅነት ጨዋታ። ሌላው እንግዲህ ከሊቨርፑል ጋር በተያያዘ ሉዊስ ዲያዝ ወደ ባየር ሙኒክ የመሄዱን ነገር የጨረሰ ይመስላል። እንግዲህ ባየር ሙኒክ ለሉዊስ ዲያዝ 75 ሚሊዮን ዩሮ እንደከፈለበት ፋብሪዚዮ ሮማኖ ዘግቧል። ይህን ተከትሎ እንግዲህ በሚቀጥለው ዓመት ሉዊስ ዲያዝ ወደ ባየር ሙኒክ የመሄድ መጨረሻው ጫፍ ላይ የደረሰ ይመስላል። በዚህም ሁለቱ ክለቦች ተስማምተዋል። የጥቅማ ጥቅም ጉዳይም ከዲያዝ ጋር መጨረሱን ተከትሎ በቀጣይ የሙኒክ ተጫዋች ይሆናል ሲል ፋብሪዚዮ ሮማኖ ዘግቧል። እንግዲህ ይሄ በስተመጨረሻ የዲያዝ እና የሊቨርፑልን መለያየት አብስሯል ማለት ነው ፋብሪዚዮ ሮማኖ። Subscribe፣ like፣ share ማድረጋችሁን አትዘንጉ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ።